የአቶ ልደቱ ሐኪም ከአሜሪካ ጥብቅ ደብዳቤ ጻፉ። የትግራይ መንግስት ለዓለም አቀፉ ማህበረሰብ ጥያቄ አቀረበ። የትግራይና የፌዴራሉ መንግስት ለማስታረቅ ኮሚሽኑ ዝግጁ ነኝ አለ። ሰላም የተወደዳችሁ የፈታ ዴሊ ወዳጆች፣ ለወቅታዊና ትኩስ መረጃዎች ጥማታችሁ የምትመርጧት ቻናላችን ቀደም ሲል የጠቆምናችሁን አዳዲስ ክስተቶች በዝርዝር አሰናድታላችሁ ቀርባለች። እንደ ወትሮ ሁሉ እስከ ፍጻሜው አብሮነታችሁ እንድትሰጡን እየጠየቅን like ና comment በማድረግም ቻናላችንን መደገፍ እንዳትረሱ ለማለት ወደድን። በመቀጠል በቀጥታ ወደ መጀመሪያው ርዕሰ ጉዳያችን እናልፋለን። የአቶ ልደቱ ሐኪም ከአሜሪካ ጥብቅ ደብዳቤ ጻፉ። በአውሮፓውያን ነሐሴ 6 የልብ ቀዶ ሕክምና ምርመራ ለማድረግ እሁድ ወደ አሜሪካ ለመብረር ትኬት ቆርጠው አርብ ዕለት በቁጥጥር ስር መዋላቸውን የተናገሩት አቶ ልደቱ አሁንም የልብ ህመም ያሰጋኛል በማለት በተደጋጋሚ ለፍርድ ቤት አቤት ማለታቸው የሚታወስ ነው። ፓርቲያቸው ኢዴፓም ከልብ ህመማቸው በተጓዳኝ የአስም ህመምተኛ መሆናቸውን በመግለጽም ለኮሮና ቫይረስ ወረርሽኝ ተጋላጭ እንዳይሆኑም ጭምር ከፍተኛ ስጋት መኖሩን ገልጾ እስከ ሰብአዊ መብት ኮሚሽን ድረስ በደብዳቤ አቤቱታውን ማስገባቱ ይታወሳል። አቶ ልደቱም በዚህ አሳሳቢ የጤና ችግራቸው ምክንያት በውጭ ሆኜ ሕክምናዬን እንድከታተል ፍርድ ቤቱ የጤናዬን ሁኔታ ከግምት አስገብቶ በዋስ ይልቀቀኝ ሲሉም ጠይቀው ነበር። ጉዳዩን የተከታተለው ፍርድ ቤት ግን የወረርሽኙን ሁኔታ ታሳቢ በማድረግ በተቻለ መጠን ጥንቃቄ ይደረግላቸው ቢልም በውጭ አገር ልታከም ያሉትን ጥያቄ ሳይቀበል ቀርቶ በሀገር ውስጥ የልብ ሕክምና ማዕከል ሕክምና እንዲያገኙ ማዘዙ ይታወሳል። ከዚያ ወዲህ ዋስትና ተፈቅዶላቸው በተደጋጋሚ ፍርድ ቤት ይለቀቁ ቢልም ፖሊስ በተለያየ ምክንያት ሳይለቃቸው ዛሬ ላይ ደርሰዋል። አሁን በደረሰ መረጃ መሰረት ታዲያ ከወደ አሜሪካ የአቶ ልደቱን የጤና ጉዳይ በተመለከተ ሐኪማቸው የተማጽኖ መልእክት መላካቸው ተሰምቷል። በዚህ አጭር ደብዳቤ ላይም እኔ አቶ ልደቱ ሐኪም ነኝ። ለአቶ ልደቱ ከአንድ ዓመት በፊት ከፍተኛ የልብ ሕክምና አድርጌለታለሁ። ነገር ግን አሁንም ከፍተኛ የልብ ሕክምና የሚያስፈልገው የልብ ችግር አለበት። በአጭር ጊዜ ወደ አሜሪካ መጥቶ ይህንን ሕክምና ካላገኘ ሕይወቱን ሊያሳጣው እንደሚችል በአጽንኦት እገልጻለሁ። ስለ ጤና ሁኔታ ተጨማሪ መረጃ ማግኘት ከተፈለገ በማንኛውም ጊዜ እኔን ማናገር ይቻላል በማለት ዶክተር ማይክል ሊፕሊት የተሰኙ ሐኪም ፊርማቸውን አኑረዋል። ይህ በእንዲህ እንዳለ የአቶ ልደቱን አነጋጋሪ የፍርድ ሂደት በተመለከተ የቢሾፍቱ ፖሊስ መምሪያ አቶ ልደቱ ህገወጥ መሳሪያ በመያዝ በሚለው ክስ በዋስ መለቀቃቸውን የሚገልጽ ደብዳቤ ለፍርድ ቤት ማቅረቡ የተዘገበው በትናንትናው ዕለት ነበር። ፖሊስ ትናንት ሐሙስ ለፍርድ ቤት ባስገባው ደብዳቤ አቶ ልደቱ አያሌው በፖሊስ ቁጥጥር ስር ያሉት ህገ መንግስቱን በመናድ በሚለው ክስ መሆኑን ተናግሯል። የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለቢቢሲ እንደተናገሩት በቀን 9/02/13 የቢሾፍቱ ፖሊስ መምሪያ አዛዥ ትዕዛዝ መታዘዙንና በዚሁ ትዕዛዝ መሰረት በ10/02/13 በመዝገብ ቁጥር 670 ህዝባር 2013 መለቀቃቸውን የሚገልጽ ደብዳቤ ለፍርድ ቤቱ አቅርበዋል። በምስራቅ ሸዋ ዞን የኦሮሚያ ጠቅላይ ፍርድ ቤት ምድብ ችሎት ህገ መንግስቱን በኃይል ለመናድ በሚል አዲስ ክስ ስለተመሰረተባቸው መልሰን በፖሊስ መዝገብ ቁጥር 171 ህዝባር 2013 አስረናቸዋል ደብዳቤው እንደሚል አክለው ተናግረዋል። ደብዳቤው ለተከሳሽ ጠበቆችም በግልባጭ እንዲደርስ የተደረገ ሲሆን በዚህ መሰረት ፍርድ ቤቱ የምስክሮችን ቃል መርምሮ ብይን ለመስጠት ለ26/02/2013 ተለዋጭ ቀጠሮ ሰጥቷል። አቶ ልደቱ ዛሬ ህገ መንግስቱን በኃይል ለመናድ በሚለው ክስ ቀጠሮ ስላላቸው ፍርድ ቤት እንደሚቀርቡም ይጠበቃል። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የቢሾፍቱ ከተማ ፖሊስ አቶ ልደቱ አያሌውን በአንድ መዝገብ ፈቶ በሌላ ማሰሩን የሚያሳይ ማስረጃ እንዲያቀርብ ትዕዛዝ የሰጠው ከትናንት በስቲያ ረቡዕ ነበር። በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት በዋስትና እንዲፈቱ ተደጋጋሚ ትዕዛዝ የተሰጠላቸው አቶ ልደቱ አያሌው ትናንት ማለዳ ጥቅምት 11 2013 ዓ.ም ችሎት ላይ ተገኝተው ነበር። ፍርድ ቤቱ ትዕዛዙን የሰጠው አቶ ልደቱ ማክሰኞ ዕለት በታሰሩበት ፖሊስ ጣቢያ በዚያ አኳኋን እንደታሰሩ እንደተነገራቸው ለችሎት ካስረዱ በኋላ ነው። አቶ ልደቱ ከትናንት በስቲያ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የተገኙት በቀን 9/02/2013 ዓ.ም ችሎት በቀረቡበት ወቅት የተሰጡት ሁለት ትዕዛዞችን ለመከታተል መሆኑን አቶ አዳነ ለቢቢሲ ገልጸው ነበር። በባለፈው ቀጠሮ የቢሾፍቱ ከተማ ፖሊስ መምሪያ አዛዥ መቅረባቸውን ያስታወሱት አቶ አዳነ አዛዡ አቶ ልደቱን ያልፈቱበትን ምክንያት ተጠይቀው የሰጡት ምላሽ ፍርድ ቤቱን ስላላሳመነው አቶ ልደቱን ለቀው ሪፖርት እንዲያደርጉ አለበለዚያ ግን እርምጃ እንደሚወስድ ትዕዛዝ ማስተላለፉን ተናግረዋል። ሌላው ትዕዛዝ የኦሮሚያ ፖሊስ ኮሚሽን አቶ ልደቱ ለምን ሊለቀቁ እንዳልቻሉ ቀርቦ ማብራሪያ እንዲሰጥ የሚል ነበር።
በዚሁ መሰረት የቢሾፍቱ ፖሊስ መምሪያ በአቶ ልደቱ አጃቢ በኩል አቶ ልደቱን ለምን እንዳለቀቋቸው ምላሽ ሰጥቷል። የቢሾፍቱ ፖሊስ መምሪያ አቶ ልደቱን ህገወጥ መሳሪያ ይዞ በመገኘት በተከሰሱበት መዝገብ እንደለቀቃቸው ምላሽ በመስጠት ነገር ግን በሌላ ክስ ስለሚጠየቁ በቀን 13/02/2013 ዓ.ም ጠቅላይ ፍርድ ቤት ቀጠሮ ስላላቸው አለመለቀቃቸውን አስረድቷል። አቶ ልደቱ በዚህ ጉዳይ ላይ ለችሎቱ ሲናገሩ ትናንት ማለትም ማክሰኞ ከቀኑ 10 ሰዓት ከ20 ላይ አንድ ፖሊስ መጥቶ በዚህኛው መዝገብ ፈተነሃል፣ በሌላኛው መዝገብ ክስ ታስረሃል፣ ይህንን እንድታውቀው ነው በሚል ነግሮኝ ከመሄዱ ውጪ አልተለቀቅኩም ማለታቸውን አቶ አዳነ ተናግረዋል። ወደ ሁለተኛው ርዕሰ ጉዳያችን ስናልፍ የትግራይ መንግስት ለዓለም አቀፉ ማህበረሰብ ጥያቄ አቀረበ። የትግራይ ክልላዊ መንግስት የፌዴራሉ መንግስት በአንድ ወገን በአንበጣ መንጋ በሌላው ደግሞ በውሃ ጥም ጭምር በህዝቡ ላይ ከፍተኛ ስቃይና ሰቆቃ እያደረሰ ነው። ለዚህም ዓለም አቀፉ ማህበረሰብ እርምጃ ሊወስድ ይገባል ያለበትን መግለጫ በኮሚኒኬሽን ጽሕፈት ቤቱ በኩል አውጥቷል። ከዚህ በመቀጠል ይህን መግለጫ የምናቀርብላችሁ ይሆናል። የትግራይ ህዝብና መንግስት በአህዳዊና አምባገነናዊ ቡድን ተከታታይ ጸረ ህዝብ እርምጃ አይንበረከኩም። በህገወጥ መንገድ በኢትዮጵያ ብሔር ብሔረሰቦችና ህዝቦች ጫንቃ በማናለብኝነት ንጹሐንን በጅምላ እየጨፈጨፈ ዜጎች ለሞት፣ እንግልት፣ ስደትና ሰቆቃ እየዳረገ ያለው አህዳዊና አምባገነናዊ ቡድን የትግራይ ህዝብን ለማንበርከክ የተለያዩ ተከታታይ እርምጃዎች በመውሰድ ላይ ነው። ይህ አህዳዊና አምባገነናዊ ቡድን ቀደም ሲል የትግራይ ህዝብ ድርሻ የሆነውን የድጎማ በጀት መከልከሉን ባስታወቀበት ማግስት ከበረሃ አንበጣ መንጋ ጋር እየተናነቀ ያለውን የትግራይ ህዝብ ዓመት ሙሉ የለፋበት ቡቃያ የአንበጣ ሲሳይ እንዲሆን በይኖበታል። ይኸው ጸረ ህዝብ ቡድን ጸረ አንበጣ መድኃኒት በአውሮፕላን እንደረጨ የሐሰት መረጃ በማስተላለፍና ቀደም ሲል ከዓለም አቀፍ ማህበረሰብና ለጋሽ ሀገሮች ለገበሬዎች ሲሰጥ የቆየውን የሴፍቲኔት ፕሮግራም ማለትም ከጥቅምት ወር ጀምሮ ለቀጣይ 3 ወራት መላክ የነበረበት 285 ሚሊዮን ብር እንደከለከለ ጥቅምት 10 2013 ያለምንም ይሉኝታ በይፋ አሳውቋል። ከዚህ በተጨማሪ የመቀለ ከተማ የመጠጥ ውሃ ችግር ለመፍታት ገረብ ግባ ግድብ ፕሮጀክት ኮንትራት ወስዶ እየሰራ ያለውን CGGC የተሰኘውን የቻይና ኩባንያ የመጠጥ ውሃ ፕሮጀክት ሁለት ዲዛይነሮች ከቻይና ተነስተው በትራንዚት ወደ መቀለ ከተማ እንዳይመጡ እንደተለመደው ጥቅምት 12 2013 ቦሌ ዓለም አቀፍ አውሮፕላን ጣቢያ አግቶ አስቀርቷቸዋል። ይህም በአጠቃላይ የመቀለ ከተማ ነዋሪ የመጠጥ ውሃ ተጠቃሚ እንዳይሆን ጉሮሮ በውሃ ጥም እንዲደርቅ የተፈረደ የመጨረሻ የጭካኔ መገለጫ ነው። ይህ ሁሉም ተከታታይና ተደራራቢ ጸረ ሕዝብ እርምጃ የትግራይ ሕዝብ ከኢትዮጵያ የፌዴራል አወቃቀር ተገፍትሮ እንዲወጣ የሚገፋፋ ተግባር አበክሮ እየሰራ ነው። በመጨረሻ በትግራይ ሕዝብ ላይ ይህንን ሁሉ ተከታታይ ግፍ መፈጸም አህዳዊና አምባገነኑ ቡድን ዕድሜ ያሳጥር እንደሆነ እንጂ በሚወስደው ተከታታይ ጸረ ሕዝብ እርምጃ የትግራይ ሕዝብና መንግስት ይንበረከካሉ ማለት ዘበት ነው። ስለዚህ የዓለም አቀፍ ማህበረሰብ ይህ ህገወጥ አህዳዊ ቡድን ከአንበጣ ጋር አብሮ በትግራይ ህዝብ ላይ እያደረሰ ያለውን ብሔር ተኮር ጥቃት ተገንዝቦ አስፈላጊውን እርምጃ እንዲወስድ የትግራይ ብሔራዊ ክልላዊ መንግስት በዚህ አጋጣሚ ጥሪውን ያስተላልፋል። ከትግራይ ኮሚኒኬሽን ጉዳዮች ቢሮ የወጣው መግለጫ ይህን የመሰለ ሲሆን ከዚህ ጉዳይ ሳንወጣ የትግራይና የፌዴራሉ መንግስት ለማስታረቅ አንድ ኮሚሽን ዝግጁ ነኝ ማለቱን ቢቢሲ በዛሬው ዕለት ዘግቧል። የሰላምና እርቅ ኮሚሽን የፌዴራልና የትግራይ ክልል መንግስታት ለውይይት ፈቃደኛ ከሆኑ ለማስታረቅ ዝግጁ መሆኑን አስታውቋል። የኢትዮጵያ እርቅና ሰላም ኮሚሽን በተለያዩ የሀገሪቱ ክፍሎች የተፈጠሩ 21 ግጭቶችን እያጠና መሆኑን ትናንት በነበረው ጋዜጣዊ መግለጫ ላይ ገልጿል። የኮሚሽኑ ምክትል ሊቀመንበር የትነበርሽ ንጉሴ ግጭቶችን የመለየት ስራ ሰርተናል፣ ከነዚህ ውስጥም በናሙና መልክ በመምረጥ እንዴት መፍታት እንችላለን በሚለው የግጭቶችን መንስኤና ምንነት የማጣራት ስራ እየሰራን ነው ብለዋል። እነዚህ ለእርቅና ሰላም ፈታኝ ናቸው የተባሉ 21 ግጭቶች በሀገሪቱ የተለያዩ ክልሎች ውስጥ የተፈጠሩ መሆናቸው ተነግሯል። ከነዚህ ግጭቶች መካከል የተወሰኑት አሁንም ተመልሶ በሚፈጠር ግጭት ለሕይወት መጥፋት ምክንያት መሆናቸውን የተናገሩት የትነበርሽ ንጉሴ በአንድ ወር ጊዜ ውስጥ ከተለያዩ የሀገሪቱ ክፍሎች ከተውጣጡ ሽማግሌዎች ጋር ምክክር እንደሚደረግበትም ተናግረዋል። የፌዴራል መንግስትና የትግራይ ክልል ጉዳይ የእርቅና ሰላም ስራ በህዝቦች መካከል የሚሰራ መሆኑን የተናገሩት የእርቀ ሰላም ኮሚሽን ሊቀመንበሩ ካርዲናል ብርሃነ ኢየሱስ ሱራፌል በፌዴራልና በትግራይ ክልል መንግስታት መካከል ስለተፈጠረው ግጭት ተጠይቀው ሲመልሱ ወደ ክልሎች ሄደን ስናወያያቸው የክልሉ አመራር እኛ ለውይይት ዝግጁ ነን ይሉናል።
ለውይይት መድረክ አዘጋጅተናል ስንላቸው ደግሞ አንዳንድ ቅድመ ሁኔታዎችን የማስቀመጥ ሁኔታ አለ በማለት መልሰዋል። ይህ ደግሞ ኮሚሽኑ እርቅና ሰላምን ለማምጣት በሚያደርገው ጥረት ላይ እንቅፋት መሆኑን ተናግረዋል። በሌላ በኩል ደግሞ የእኛ ትልቁ ኃላፊነት ያለፉትን አለመግባባትና ጉዳቶች ላይ በማተኮር በእነዚህ አለመግባባቶች የተጎዱ ስሜቶችን በመጠገን ስለ ነገ ሀሳብ እንዲኖራቸው ማድረግ ነው ያሉት የኮሚሽኑ ምክትል ሊቀመንበር የትነበርሽ ንጉሴ በፌዴራልና በትግራይ ክልል መካከል የተፈጠረው አለመግባባት በተመለከተ ሲናገሩም ለእኛ ሁለቱም መንግስታት ተቀባይነት ያላቸው ናቸው ብለዋል። በፌዴራል መንግስትና በክልል ችግር ሲፈጠር የመፍታት ኃላፊነት የእርቅና ሰላም ኮሚሽን አይደለም በማለት በፌዴራልና በትግራይ ክልል መካከል የተፈጠረው አለመግባባትን የመፍታት ኃላፊነት የኮሚሽኑ አለመሆኑን ተናግረዋል። እንደ ገለልተኛ ኮሚሽን ማድረግ የምንችለው ተረጋግተው አብረው እንዲያወሩ መጠየቅ ነው በማለት ውይይት እንዲያደርጉ ገለልተኛ አካል የሚያስፈልግ ከሆነ ኮሚሽኑ ዝግጁ መሆኑን የኮሚሽኑ ምክትል ሊቀመንበር የትነበርሽ ንጉሴ ይናገራሉ። ሁለቱ አካላት ለውይይት ፈቃደኛ ከሆኑ ለማስታረቅ ዝግጁ መሆናቸውንም ጨምረው አስታውቀዋል። በአገሪቱ ውስጥ እርቅና ሰላም አስፈላጊ መሆኑን የሚያሳዩ ነገሮች ቢኖሩም የሰላም አለመኖር ስራቸው ላይ ችግር እየፈጠረ መሆኑን የተናገሩት የኮሚሽኑ ምክትል ሊቀመንበር የትነበርሽ ንጉሴ መንግስት የህዝቡን የዕለት ተዕለት ሰላም መጠበቅ እንዳለበትም ተናግረዋል። በዚህ ዓመት ስልጣን ላይ ያለውን ጨምሮ ከተለያዩ ፓርቲዎች ጋር ውይይት ማድረጋቸውን የተናገሩት ምክትል ሊቀመንበሯ ከወጣቶች ጋር እየሰሩ መቆየታቸውንና በሚመጡት ወራትም የኢትዮጵያ አስታራቂ ወጣቶች ፎረምን ለማቋቋም ዝግጅታቸውን መጨረሳቸውን ተናግረዋል። ሴቶች በእርቅ ውስጥ ያላቸውን ተሳትፎ ለማሳደግም የኢትዮጵያ ሴት በጎ ፈቃደኞች እርቅ መድረክ ለማቋቋም ዝግጁ መሆናቸውንም ተናግረዋል። በሌላ በኩል ደግሞ ኮሚሽኑ ለስራ እንዲዘጋጅ በቂ ጊዜ በመንግስትም ሆነ በሌላ አካል አለመሰጠቱን የተናገሩት ኃላፊዎቹ ይህ ደግሞ ስራቸውን እያስተጓጎለ እንደሆነ ተናግረዋል። የኢትዮጵያ እርቅና ሰላም ኮሚሽን በኢትዮጵያ ሕዝቦች መካከል ሰላም፣ ፍትህ፣ አንድነትና የብሔራዊ መግባባት እንዲሁም እርቅ እንዲወርድ ለመስራት አልሞ በ2011 ዓ.ም ላይ የተቋቋመ መሆኑ ይታወሳል።